February 2 የዕለቱ መልእክት ርዕስ ከትዕቢት ወደ ትህትና። ዘመኑም ከተፈጸመ በኋላ እኔ ናቡከደነጾር ዓይኔን ወደ ሰማይ አነሳሁ፣ አእምሮዬም ተመለሰልኝ፣ ልዑልንም ባረኩ፣ ለዘላለምም የሚኖረውን አመሰገንሁ አከበርሁትም። ግዛቱ የዘላለም ግዛት ነውና መንግስቱም ለልጅ ልጅ ነውና። ትንቢተ ዳንኤል ምዕራፍ 4 ቁጥር 34። ንጉሥ ናቡከደነጾር በባቢሎን በነገሰበት ወቅት በትዕቢት ሁለት ነገርን አደረገ። የመጀመሪያው ያስገነባትን የባቢሎን ምድር አስመልክቶ የትዕቢት ንግግር መናገሩ ሲሆን፣ ሁለተኛው ደግሞ እግዚአብሔር የተናገረውን መልእክት ወደ ጎን ማለቱ ነበር። በዚህም ምክንያት ከመንግስቱ ተለይቶ 7 ዓመታትን ከአራዊት ጋር መኖሪያው እንዲሆን እግዚአብሔር ቀጣው። ሰባቱ የቅጣት ዓመታት ሲፈጸም ለንጉሥ ናቡከደነጾር ሁለት ነገሮች ሆኑለት። የመጀመሪያው የአእምሮ መመለስ ነው። ይህ የአእምሮ መመለስ ከትዕቢት ወደ ትህትና፣ እንደ አራዊት ከመንቀሳቀስ እንደ ሰው ወደ ማሰብ፣ ከእኔነት ወደ የእግዚአብሔርን ሉዓላዊነት ወደ መቀበል ሲሆን፣ ሁለተኛው ደግሞ እግዚአብሔር ከ7 የቅጣት ዓመታት በኋላ መንግስቱን አሳልፎ ሰጠው። በአማካሪዎቹ ዘንድ እንዲፈለግ አደረገው። ይህን የተመለከተው ንጉሥ ናቡከደነጾር እግዚአብሔርን ማመስገን ጀመረ። እግዚአብሔር የማይለወጥ መርህ አለው። ይኸውም እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል። የያዕቆብ መልእክት ምዕራፍ 4 ቁጥር 6። አማኝም ይሁን የማያምን፣ ሰውም ይሁን መላእክት ከእግዚአብሔር ጋር በትህትና ሲራመዱ ጸጋን ይቀበላሉ። ነገር ግን ከትህትና ይልቅ ትዕቢትን ከመረጡ የእግዚአብሔር ተቃውሞ በእነርሱ ላይ ይበረታል። የተወደዳችሁ ሆይ፣ ያገኘነውን ስኬት ተንተርሰን ሌሎች የሌላቸው እኛ ግን አለን በማለት በኢኮኖሚ፣ በእውቀት፣ በክህሎትና በሌሎች ጉዳዮች ልባችን መታበይ ከጀመረ ወዲያውኑ ንስሐ በመግባት ራሳችንን ማስተካከል ተገቢ ነው። ሁሉ ከእርሱ ለእርሱና በእርሱ ነው የማለት ልምምድ ወደ ትዕቢት እንዳንገባ የሚጠብቀን እውነት ሲሆን፣ የትህትና ምሳሌያችን ደግሞ ጌታ ኢየሱስ ነው። ስለዚህ ትዕቢት ውድቀትን አስከትሎ ፍጻሜያችንን እንዳያበላሽ በትህትና እንኑር። ከትህትና ዞን እንዳንወጣም እንጠንቀቅ። ከናቡከደነጾርም እንማር። መለስ ከትዕቢት ወደ ትህትና።